ዝግጅታችን በወቅታዊ ጉዳይ ላይ ውይይት እናደርጋለን። የሕዝብ ተወካዮች ምክር ቤት በስድስተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባው ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ጥያቄዎችን በማንሳት ማብራሪያ ሰጥቷል። በዋናነት ደግሞ የትህነግ ስግብግቡ ጁንታ በሀገር መከላከያ ሰራዊትና በሀገር ሕልውና ላይ ክህደት ከፈጸመ በኋላ መንግስት እያከናወነ ያለውን ሕግን የማስከበር ዘመቻ በማስመልከት ይህ ግጭት ወይም ደግሞ የትህነግ የጥፋት እርምጃ ከመወሰዱ በፊት መንግስት ለምን ማስቆም አልቻለም ነበር? ታሪካዊ ዳራው ምን ይመስላል? የግልጽነት ጥያቄዎችም ከፓርላማ አባላት ሲነሱ ነበር። ጠቅላይ ሚኒስትሩም ማብራሪያዎችን ሰጥተዋል። የግልጽነትም የተለያዩ መረጃዎችንም ሲሰጡ ነበር። እንግዲህ የፓርላማ አባላቱ በዋናነት ያነሷቸው የትህነግ ስግብግቡ ጁንታ ከፖለቲካ ስሪቱ ጀምሮ ህዝብን በብሔር በጎሳ በመገነጣጠል ግጭት እየቀሰቀሰ የፖለቲካ ጥቅሙን ለማረጋገጥ የሚሰራ ድርጅት እንደሆነ ይታወቃል። ከለውጥ በኋላም ደግሞ የሄደባቸው የፖለቲካ እርምጃዎች በየአቅጣጫው ግጭት እንዲከሰት በማድረግ በርካታ ኪሳራዎችን በገንዘብም ድጋፍ እያደረገ ይሰራ ነበር። ይህ የጥፋት እርምጃው ደግሞ ከሀገር አልፈውም ዓለም አቀፍ ገጽታ እንዲኖረውም ሚዲያዎችን በመጠቀም ሰፊ ስራዎችን ሲሰራ ነበር እና የሰሜን እዝ ላይ ከፈጸመው ጥቃት በኋላም ደግሞ ትህነግን ጨምሮ ኦነግ ለምንድን ነው በአሸባሪነት ሊፈረጁ የማይገባ እስከሚሉ ሰፊ ጥያቄዎችን ሲያነሱ ነበር እና በዛሬው ዝግጅታችንም ከህግና ከፖለቲካ አንጻር የፓርላማ አባላት ያነሷቸውን ጥያቄዎች መነሻ በማድረግ ጠቅላይ ሚኒስትሩ የሰጧቸው መረጃዎችና ማብራሪያዎች ምን ያህል አግባብነት ያላቸው ናቸው፣ ለህዝብ ግልጽ ከማድረግ አንጻር የሚሉ ጉዳዮችን እያነሳን ውይይት እናደርጋለን። እዚህ ሁለት እንግዶች አሉ። እነርሱን አስተዋውቃችኋለሁ። የመጀመሪያው እንግዳችን ነጋ እውነቴ ይባላሉ። በባህር ዳር ዩኒቨርሲቲ የህግ ተባባሪ ፕሮፌሰር ናቸው። ሁለተኛው እንግዳችን አቶ ታዴ ደጌ ይባላሉ። በባህር ዳር ዩኒቨርሲቲ የ political science መምህርና የሶስተኛ ዲግሪ ተማሪ ናቸው። ከእነርሱ ጋር ምክንያታዊ እይታቸውን እንጋራለን። ስለ ጊዜያችሁ አመሰግናችኋለሁ። ጥሩ፣ እንግዲህ እንደተከታተልነው የህዝብ ተወካዮች ምክር ቤት በወቅታዊ ጉዳይ ላይ ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄዎችን አንስተው ማብራሪያ ሰጥተዋልና እስኪ እንደው ከጥቅል ጥያቄ ልነሳና የፓርላማው ጥያቄዎች ከወቅታዊነትና ከህዝብ ፍላጎት አንጻር ጥያቄዎች ምን ያህል ጠንካራ ናቸው፣ በጠቅላይ ሚኒስትሩ የተሰጡ ማብራሪያዎችስ የሚለውን ከጥቅል ሀሳብ እንነሳ እስኪ ከአቶ ታዴ እንነሳ።
እሺ፣ አመሰግናለሁ። ከህዝብ ተወካዮች ምክር ቤት ተውጣጡ አባላት እና ጠቅላይ ሚኒስትሩ ባቀረቧቸው ማብራሪያዎች ላይ ለተነሱ ጥያቄዎች ማብራሪያ ሰጥተዋል። የተነሱ መሰረታዊ ጥያቄዎች ነበሩ። በተለይ በተለይ TPLF ወይም ደግሞ ትህነግና ኦነግ ለምንድን ነው እስካሁን ድረስ እንደዚህ ዝም የሚባሉት? አሸባሪነት መፈረጅ ያለባቸው ናቸው እና መንግስት እስካሁን ድረስ ለምን ዝም አለ? ዳተኝነት አንጻር ለምንድን ነው እስካሁን ድረስ መታገሱ የሚሉና መሰረታዊ ጥያቄዎች የተነሱበት ነበር። በዚህና መሰል ጉዳዮች ላይ ጠቅላይ ሚኒስትሩ ለምክር ቤቱ ማብራሪያ ሰጥተዋል። ማብራሪያው ከሞላ ጎደል ተገቢ መደረግ ያለበትና በአጠቃላይ የተካሄደውን የህግ ማስከበር ስርዓት ለሚመለከተው የህዝብ ተወካይ ማቅረብ አስፈላጊ ነበር፣ ወቅታዊም ነበር እላለሁ። ከዚህ አንጻር የተነሱ መሰረታዊ ጥያቄዎችም እንደ ጥያቄ መነሳት ያለባቸው ጥያቄዎች ነበሩ። እነዛ ጥያቄዎች ጠቅላይ ሚኒስትር ደግሞ ምላሽ የሰጡበት አግባብ በአጠቃላይ ስናየው ጥሩ ነው። ነገር ግን አንዳንድ ነገሮች ላይ ማብራሪያ የሚፈልጉ በደንብ መታየት የሚገባቸው ጉዳዮች ነበሩ። እነሱ ጉዳዮች ላይ ጥልቅ የሆነ ማብራሪያ ሳይሰጥባቸው የታለፉ አሉ። ለምሳሌ TPLF ን እና ወይም ደግሞ ትህነግን እና ኦነግን አሸባሪ ብሎ ከመፈረጅ አንጻር መልስ የሚፈልጉ መሰረታዊ ጥያቄዎች ነበሩ። በዛ ጉዳይ ላይ ጥልቅ የሆነ ማብራሪያ መሰጠት ነበረባቸው ብዬ አምናለሁ። በዛ ጉዳይ ላይ የተሰጠ ጥልቅ የሆነ ማብራሪያ አልነበረም። ከዛ ይልቅ ትኩረት የተደረገበት ለምን ዘገየ በሚለው ጉዳዮች ላይ፣ ለምንድን ነው መንግስት እስካሁን ድረስ ዳተኝነቱን ያሳየው፣ ለምን ቸልተኝነቱን እስካሁን ድረስ አሳየ በሚል ጉዳዮች ላይ ያጠነጠኑ፣ ታሪካዊ ዳራውን በመጥቀስ የሚያጠነጥኑ መሰረታዊ የሆኑ ጥያቄዎችን ነበር ሲመልሱ የነበሩ።
በዋናነት ትኩረት ያደረጉት መንግስት ለምንድን ነው ህግ የማስከበሩን ጉዳይ የዘገየው? ከልክ በላይ በወያኔ ላይ ትዕግስት አሳይተዋል፣ ይሄ ደግሞ ዋጋ አስከፍለዋል የሚል አንድምታ ያላቸው ጥያቄዎች ናቸው። ጠቅላይ ሚኒስትሩ ለዚህ የሰጡት መልስ ያው በወቅቱ ወደ ስልጣን እሳቸው እንደመጡ ወይም ደግሞ የሽግግሩ ወቅት የለውጡ ሂደት በነበረበት ውስጥ ከፍተኛ ችግር እንደነበር፣ አይደለም ሕግ የማስከበር ጉዳይ ይቅርና የነበሩ ችግሮችን ማስተካከል ይቅርና በእርሳቸው በግላቸውና በቤተሰባቸው ላይ personal የሆነ ችግርም እንደነበር፣ ያንንም overcome ማድረግ አለመቻሉን፣ በሌላ አነጋገር የምክር ቤቱ አባላትና ኢትዮጵያውያን እሳቸው ወደ ስልጣን ሲመጡ የነበረውን context ወይም ደግሞ background አጉልቶ በማሳየት ላይ ያተኮረ ነው። በዚህ ችግር ውስጥ ሆነን ነው ስንሰራ የነበር። አይደለም እናንተ የጠበቃችሁን የኢትዮጵያ ሕዝብ የሚፈልገውን ለውጥ ማምጣት ይቅርና በግል እንኳ ወጦ መግባት ወይም ደግሞ በግል ሕይወቴን በደህንነቴ ላይ ችግር ነበር የሚል አንዳንዶቹ ምናልባት እንደ ኢትዮጵያዊም እኛም በግል ስንሰማቸው ሲወሩም በሀሜት ደረጃም ስንሰማቸው የነበሩ ነገሮችን በተወሰነ መልኩ ይፋ የማውጣትና እነዛን ነገሮች የማስረዳት ላይ ያተኮረ ነው አብዛኛው። ከዛ በተጨማሪም ሁለተኛ ጠቅላይ ሚኒስትሩ ትኩረት ያደረጉበት በወቅቱ ሕግ የማስከበር ዘመቻ ወይም ኦፕሬሽን ላይ ነው። አጀማመሩ ምን ይመስል ነበር? በመካከል ምን ምን ተግባራት ተከናወኑ? ወያኔ በመከላከያ ሰራዊቱ ላይ ምን ፈጸመ? ምን አደረገ? ከዛ በኋላስ መንግስት ጉዳዩን በቁጥጥር ስለመዋል ምን ምን እርምጃዎች ወሰዱ የሚሉና ወደፊት ደግሞ ከዚህና ተመሳሳይ ጉዳዮች ጋር መሰራት ያለባቸው ነገሮች ናቸው focus ያደረጉ።
ጠቅላይ ሚኒስትሩ እንግዲህ ታሪካዊ ዳራውን ሲያነሱ ነበር እና እሳቸው ወደ ስልጣን ከመምጣታቸውም በፊት ኢህአዴግ ሪፎርም ማድረግ አለበት ተብሎ የሪፎርም እንቅስቃሴዎች ሲደረጉ የትህነግ ቡድን ምን አይነት የፖለቲካ ስልቶችን ይጠቀም እንደነበር በዝርዝር ሲያስረዱ ነበርና እስኪ የደህንነትና የወታደራዊ ተቋማቱን እንየው። እርሳቸውም በመቶኛ ሲገልጹት ነበር የመከላከያው ምን ያህል ክፍፍል እንዳለው በኃላፊነት ደረጃ፣ ወታደራዊ ስብጥሩ በኃላፊነት ደረጃ፣ የደህንነት ተቋሙ ከእርሳቸው ቁጥጥር ውጭ እንደነበር ቅድምም ስትገልጹት ነበር እና ምን ማለት ነው? እንደው ከህግም ከፖለቲካም አንጻር ምን ትርጉም የሚሰጠው ጉዳይ ነው?
የመጀመሪያው ጉዳይ ያው ብዙ ጊዜ ሲነገር እንሰማዋለን። የደህንነትና ወታደራዊ ተቋማት የመንግስት ተቋማት ናቸው። የመንግስት ተቋማት ናቸው። የህዝብ ተቋማት ናቸው። የህዝብና የመንግስት ተቋማት እንደመሆናቸው የሚጠብቁት የሚያገለግሉት ህዝብ ነው። መንግስት ይመጣል፣ መንግስት ይሄዳል። ከዛ ያለፈ ሚና ሊኖራቸው አይችልም በተፈጥሯቸው። ይሄ እኛ የምንፈልገው ብቻ ሳይሆን በብዙ ዓለማት በብዙ ሀገራት የሚሰራበት ነው። አብረው ከሀገር ጋር የሚቀጥሉ፣ መንግስት በመጣና በተቀያየረ ቁጥር የማይለዋወጡ የህዝብና የመንግስት ተቋማት ናቸው። የህዝብና የመንግስት ተቋማት ስንልም ያው የሚተዳደሩበት ገንዘብም ከህዝብ በሚሰበስበው ታክስ ነው። ይሄ አንዱ እውነታ ነው። ወያኔ ሲሰራ ወደ ነበረው ነገር ስንመጣ ያው እንግዲህ በወያኔ ዘመን ፓርቲ፣ መንግስት፣ አገር የሚሉትን ነገሮች ነጣጥሎ ማየት የሚቻል አይመስለኝም። የመንግስት መዋቅር ምንድን ነው? የፓርቲ መዋቅር ምንድን ነው? በፓርቲ መዋቅር ውስጥ ምን ይኖራል? በመንግስት መዋቅር ውስጥ ምን ይኖራል? እነዚህ ተቋማት ወታደራዊ፣ የደህንነት ተቋማት እንዲሁም ደግሞ ትላልቅ የኢኮኖሚ ጉዳዮችን በምናይበት ጊዜ ያው ድርጅቱ ወይም ፓርቲው ከራሱ ጋር አቆራኝቶ የሰራቸው መሆኑን ነው። በሌላ አነጋገር ያው መንግስት ቢቀየርም መንግስት ቢለወጥም በሚፈለገው መልኩ ጠቅላይ ሚኒስትሩም ሲናገሩ እንደነበሩት ነገሮችን በአንዴ መቆጣጠር እንዳልቻሉ ነው። Apparently ወይም ላይ ላዩን ስናየው ለውጥ ቢኖርም የነባሩ ጠቅላይ ሚኒስትር በአዲስ ቢተኩም ነገሮችን በሚፈለገው መልኩ ማድረግ እንዳልቻሉ ነው። ይሄ በዋናነት የሚታየው ከወያኔ የተፈጥሮ ባህሪ አኳያ ነው። እነዚህ ወታደራዊ ተቋማት፣ የደህንነት ተቋማት፣ የፖሊስ ተቋም የወያኔ መሳሪያዎች ሆነው የቆዩት። እነዚህ ተቋማትም በተለይ የደህንነትና የፖሊስ ተቋማቱ በወያኔ ዘመን የአፈና መሳሪያዎች ነበሩ። ስለዚህ ይሄ የአፈና መሳሪያነቱ ወያኔ በስልጣን ላይ እያለ ብቻ ሳይሆን ከዛ በኋላም ስልጣኑን ከለቀቀ በኋላም በተወሰነ መልኩ ሊያሽከረክራቸው ሲሞክር እንደነበረ ነው የምናይ። ይህን እንደ ማንኛውም ኢትዮጵያዊ የምንረዳው ነው። ወደ ህግ implication ኑ ስንመጣ ያው ማንኛውም ኢትዮጵያዊ ወይም ማንኛውም የአንድ ሀገር ዜጋ በሀገር ጉዳዮች ላይ ኢኮኖሚያዊም ይሁን ፖለቲካዊም ይሁን ማህበራዊ ይሁን በሁሉም ጉዳዮች ላይ እኩል የመሳተፍ፣ እኩል opportunity የማግኘት መብት አለው። ጠቅላይ ሚኒስትሩ ሲናገሩት የነበሩት እኛም ደግሞ ያው በሚገባ ልክ ስናውቀው የኖርነው ጉዳይ ነው። በወታደራዊ፣ በደህንነት ተቋማት፣ በፖሊስ ተቋማት ላይ ፍትሐዊ የሆነ ወይም ደግሞ የሀገሪቱን ዜጎች ምንነት ግምት ውስጥ ያስገባ የስልጣን ወይም የሀብት ክፍፍል አልነበረም። ይሄ ግልጽ የሆነ በዜጎች መካከል የሚደረግ discrimination ነው። በዜጎች መካከል የሚደረግ አድሎ ነው። በምንም መልኩ ቢሆን የኢትዮጵያን ስብጥር ነባራዊ ሁኔታ ስናየው በወታደራዊ በደህንነት ተቋማት ያን አይነት ምስል ማየት አልነበረብንም። እና ዞሮ ዞሮ ወያኔ ለሀገር ሳይሆን፣ ለሕዝብ ሳይሆን ከራሱ ሕሊና ዋጋ የተቆራኙ ነገሮች ስለሆኑ ስልጣን ላይ በነበረ ጊዜ ሁኔታዎችን ሁሉ ከራሱ ህልውና ጋር አቆራይቷቸው ያለፉት መሆናቸው ነው። ኢብን ያ ጉዳይም በለውጡ ማግስትም አላለቀም። እስካሁን ከዚያ ጋር የተያዙ ጉዳዮችን ነው እዳ እየከፈልን ያለ።
በ1967 68 ላይ ባወጣው፣ 1967 እንደ ፓርቲ establish አድርጎ ጫካ ውስጥ ሲመሰረት በደደቢት በረሃና 68 ባወጣው ማኒፌስቶ ወይም ደግሞ ርዕዮተ ዓለም ያስቀመጣቸው መሰረታዊ ሀሳቦች አሉ፣ አላማዎች አሉ። እና አንደኛ የመሰረተበት መሰረታዊ ሀሳቡ ምንድነው? የጎሳ ፌዴራሊዝም ላይ የተመሰረተ እና በጥላቻ ላይ የተመሰረተ መዋቅር ነው የዘረጋውና ሁለት አይነት dichotomy ነው ይሄ colonialism thesis establish ያደረገ፣ ቀኝ ተገዥ የሚል እና ገዥ አለ የሚል አስተሳሰብ ይዞ የተመሰረተ፣ አንዱን ብሔር አማራን ቀኝ ገዢ ሌላውን ደግሞ ቀኝ ተገዢ ነው ብሎ ሌሎቹን ክፍፍል የፈጠረ ወይም ደግሞ የቀኝ ገዢዎችን የውጮችን አስተሳሰብ ይዞ የተነሳ ነውና በዛ ውስጥ ያን ለማስፈጸም ራሱን ሀገር አድርጎ ለመመስረት የተነሳ ፓርቲ ነው መጀመሪያ ላይ። ስለዚህ ይህንን ሀሳብ ይዞ ሲነሳ እስከ 1991 ድረስ ባለው ደርግን እስካስወገደበት ድረስ የኮሚኒዝም ሌኒዝም አስተሳሰብ በኃይለኛ ህዝቡን ለማሰባሰብ mobilize ለማድረግ ተጠቅሞበታል። ከዛ መጨረሻ ላይ በ91 ላይ የተለያዩ አይነት ርዕዮተ ዓለሞችን አብዮታዊ ዲሞክራሲ እና ከዛ በመቀጠል ልማታዊ መንግስት የሚል፣ ዲሞክራሲያዊ ልማታዊ መንግስት የሚል አስተሳሰቦችን ይዞ ሲታገል የነበረ ፓርቲ ነውና ሀገርም ሲመራ ጫካም ውስጥ እያለ ትህነግ ይከተላቸው የነበሩ መሰረታዊ ሀሳቦች በአጠቃላይ ለኢትዮጵያ ሰላም የሚነሱ፣ እንደ አንድ ፓርቲ ራሱን ዘላለማዊ አድርጎ የሚስል እና ስልጣን ላይ ራሱን ለማቆየት የተለያዩ መንገዶችን የሚጠቀም ነበር። ያን ለማድረግ የሚጠቀምባቸው ዋና ዋና መሰረታዊ፣ አንድ ሀገር እንደ ሀገር ሲባል አራት አምስት መሰረታዊ ነገሮች አሉት። አንደኛው ደህንነቱ ነው፣ የደህንነት መስሪያ ቤቱ ነው። ሁለተኛው military ው ነው፣ military እንትኑ ነው። ሌላኛው ኢኮኖሚ ነው፣ ኢኮኖሚ ወሳኝ ነው። Communication ወሳኝ ነው። ከዛ በተጨማሪ ደግሞ ዲፕሎማሲ፣ ውጭ ግንኙነት ወሳኝ ነው። እነዚህ አምስት መሰረታዊ ጉዳዮች አለፉት 27 እና 30 ዓመታት ያክል በትህነግ ቁጥጥር ውስጥ የነበሩ፣ እነዚህ top echelon ብለን የምናስባቸው ወይም ደግሞ mastermind የምንላቸው ዛሬ ጁንታ ተብለው የተፈረጁ ሰዎች በአንድም በሁለትም መንገድ ይቆጣጠሩት የነበሩትና በእነሱ ሰንሰለት ውስጥ የነበሩ ናቸው። ስለዚህ በቀላሉ overnight ለውጥ መምጣት እንደማይችል ይታወቃል። በእነሱ ቁጥጥር ስር ውስጥ የነበረ ነውና አንድ ፓርቲ ከአናሳ ብሔረሰብ የወጣ ፓርቲ ዘላለማዊ መሪ ለመሆን ምን አይነት ፎርሙላ ይዞ ቢመጣ ነው በኢትዮጵያ ውስጥ ኢትዮጵያን ትልቅ የሆነች የተለያዩ ብሔር ብሔረሰቦችን ሀገር መምራት የሚችለው የሚል ትልቅ ጥያቄ ነው ለትህነግ። ይህ ጥያቄ ለመመለስ እነዚህን አምስት ተቋማትን መቆጣጠር እና ሰንሰለት መፍጠር፣ የተለያዩ ተለዋዋጭ የሆኑ ርዕዮተ ዓለሞችን መከተል ለትህነግ የግድ አስፈላጊ ነበር። ያን ተከትሏል። ስለዚህ እንደ አጋጣሚ ሆኖ ለውጡ በመጣበት ወቅት የተካሄዱ ነገሮች ምንድን ናቸው ቢባል ጠቅላይ ሚኒስትሩ በሰጡት ማብራሪያ መከላከያ ውስጥ ምን ያህል ነበር በቁጥር እየገለጹ ማለት ነው፣ በ percent እየገለጹ እኔ ያህሉ ከትግራይ ብሔረሰብ ወይም ከትግራይ ብሔር የወጣ ነው መከላከያው፣ ባለ አራት ኮከብ እንትኖቹ እየተባሉ የተገለጹት በቁጥር ማለት ነው። እና መከላከያ ደግሞ አብዛኛውን ጊዜ career ነው፣ ሙያ ነው። ሙያ ደግሞ overnight የሚመጣ ነገር አይደለም እና በቀላሉ ያለ ማድረግ በጣም ተቸግረን ነበረ። ደህንነት ውስጥ የነበሩ ሚስጥሮችን እኛ እንኳን አናቅም ነበር። እውነት ለመናገር እኛ ደህንነት ውስጥ ምን እየተካሄደ ነበር አናቅም አሉ ጠቅላይ ሚኒስትሩ። ምን ማለት ነው? የአንድ ሀገር ጠቅላይ ሚኒስትር ደህንነት ውስጥ የነበሩ የሚሰሩ ስራዎችን አለማወቅ የሚገርም ነው። አያውቁም ነበር ማለት፣ ያ ማለት ቦናፓርቲዝም የሆነ ስርዓት ነበር ማለት ነው። ደህንነት ውስጥ፣ ኢኮኖሚ ውስጥ እና በአጠቃላይ ዋና ዋና የሚባሉ የሀገሪቱ ምሰሶዎች ውስጥ የአንድ ብሔር የሆኑ ሰዎች ከታች እስከ ላይ ድረስ በሙሉ ተቆጣጥረውት እንደነበር የሚያሳይ ነው። እንደዚህ በመሆን ስልጣን አስጠብቆ መሄድ ወይም መቀጠል እንደሚቻል ነው የሚያሳዩትና ይህ ትልቅ የሆነ ፈተና እንደነበረባቸው ነው ሲያብራሩት የነበረው በአጠቃላይ ለፓርላማው ማለት ነውና ለውጥ ከመጣ በኋላ ባለፉት 2.5 ዓመታት የሚሆን ከመቼውም ጊዜ በበለጠ በኢትዮጵያ ውስጥ የሰዎች መፈናቀል፣ የሰዎች መገደል፣ የሰዎች ከቦታ ቦታ ተረጋግቶ ያለመኖርና እንደ ሀገራቸው እንደ ሁለተኛ ዜጋ መቆጠር እስከ ዛሬው ድረስ የተካሄደ ላለው የጅምላ ጭፍጨፋ ማይካድራ ላይ የተካሄደ ያለው ብሔርን ተኮር ያደረገ ጥቃት ተጠያቂው ትህነግ ነው ነው ያሉት። ማለት የህወሓት ቡድን ያቀነባብራቸው የነበሩ፣ በዚህ ተቆጣጥረው ያደርጋቸው የነበሩ ሴራዎች፣ ይሰራቸው የነበሩ ጉዳዮች ናቸው ነው ያሉትና እኔ ግን ከዛም የዘለለ ተባባሪ የሆኑ ኃይሎችም እንዳሉ፣ ትህነግ ብቻ ማለት externalize ማድረግ ይሆናል። ከዛ የበለጠ ተባባሪ የሆኑ ኃይሎችም አብረው ይሰሩ እንደነበረ በግልጽ የምናውቀው ነው። ለምሳሌ ኦነግ አንዱ የትህነግ እኩይ የሆነ፣ ጫካ ውስጥ አብሮ የገባ እና ጸረ ኢትዮጵያና ጸረ አማራ አቋም ይዞ የታገለ፣ ኤርትራ በረሃ ውስጥም የኖረ፣ ግን አሁን ተመልሶ የገባ፣ 17 ባንክ ዘርፎ እና ከዛ በላይ የሆኑ ባንኮችን ዘርፎ የራሱን አቅም ያጠናከረ፣ ከመንግስት ካዝና መሳሪያ አውጥቶ የታጠቀና በተለያየ መንገድ ንጹሐንን በየቦታው የጨፈጨፈ፣ ወለጋ ላይ የምናየው ማለት ነው። ስለዚህ ኦነግም ልክ እንደ ትህነግ እኩል ተጠያቂ የሆነ ድርጅት እንደሆነ ሊሰመርበት ይገባል።
ጠቅላይ ሚኒስትሩ ያነሱት አንድ ጉዳይ ምንድን ነው? የሚዲያ ተቋማትን ራሱ ዓለም አቀፍ ሚዲያዎችንም ይጠቀም እንደነበር ጠቅላይ ሚኒስትሩ ሲገልጹ ነበር። እንደው በዚህ ጉዳይ ላይ ያላችሁ ሀሳብ ምንድን ነው?
የውጭ ኃይሎች እንደምናውቀው የተለያዩ አይነት ሚዲያዎች፣ ዓለም አቀፍ ሚዲያዎች፣ ውስጣዊ ሀገራዊ የሆነ ሚዲያዎች ይህንን ሀሳብ የሚደግፉ፣ የኦነግንና የትህነግን ሀሳብ የሚደግፉ የሚያቀነቅኑ ሚዲያዎች በከፍተኛ ደረጃ ሰርተዋል። እነዚህ ሚዲያዎች በአንድም በሁለትም መንገድ አንድ አምነውበትም ሊሆን ይችላል፣ ሁለተኛ ሳያምኑበትም ሊኖረው በሚችለው የኢኮኖሚ ፋይዳ ወይም ጥቅም ተስበውም ሊሆን ይችላል። ይህን ሀሳብ ሲያቀነቅኑ ነበር። ለምሳሌ ኦኤምኤን የሰራቸው የነበሩ ነገሮችን እናውቃለን፣ እስከታገደበት ድረስ ማለት ነው። እና ህግ ሆኖ ወጥቷል። ህግ ሆኖ ኢትዮጵያን የማፍረስ አካል ተደርገው ህግ አድርገው ይሰሩበት የነበር ነገር ነው። ከዛ በተጨማሪ ደግሞ የውጭ ኃይሎችን ለምሳሌ በምንወስድበት ጊዜ ጣሊያናዊ ጸሐፊ ያን ጉዳይ የሚያጠናክር አንድ ጸሐፊ ነበር። ያን ጉዳይ ላይ እንዴት ኢትዮጵያ ምንድን ነች፣ ኢትዮጵያ ያላት potential ለብጥብጥ የሚሆን potential ምንድን ነው የሚል፣ የኢትዮጵያ potential ኡ ለ positive ነገር አለ፣ ብጥብጥ ሊሆን የሚችል ምቹ ሁኔታ ምንድን ነው? ብሔር ብሔረሰቦች ነው። ኢትዮጵያ ብዙ ብሔር ብሔረሰቦች ያሉባት ሀገር ነች። ስለዚህ ብሔር ብሔረሰብ ደግሞ ለብጥብጥ ይመቻል። ጨቋይ ተጨቋይ የሚል ትርክት ብንፈጥር፣ አንዱን ገዥ አንዱ ተገዥ የሚል ትርክት ብንፈጥር፣ ምክንያቱም ያውቁታል፣ እዛ ውስጥ ያለውን የኢትዮጵያን ስነልቦና አይተውታል፣ የሀገር መውደድ ስሜት አይተውታል። ስለዚህ ይህንን ነገር ለማሸነፍ በቀላሉ ይህንን ትርክት ብናመጣ፣ የጨቋይ ተጨቋይ ትርክት ብናመጣና የ ethnic federalism የሚለው ሀሳብ የመጣበት የተወለደበት ትህነግ ተነስቶ ይዞት የተነሳ በ1968 እና 67 ማኒፌስቶ ላይ፣ 67 68 ላይ ማኒፌስቶ የጻፈው ከዛ ውጭ ኃይሎች አስተሳሰብ የቀሰመውና 1960ዎቹ ውስጥ የኢትዮጵያ ተማሪዎች እንቅስቃሴ ይዘውት የተነሱት፣ እነ ዋለልኝ መኮንን ይዘውት የተነሱት እንቅስቃሴ ምንድን ነው? ያኔ ኢትዮጵያ የብሔር ብሔረሰቦች የጭቆና እስር ቤት ነች ብለው የፈረጁበት። ስለዚህ ብሔር ብሔረሰቦች ነጻ መውጣት አለባቸው፣ ራሳቸውን independent የሆነ state establish ማድረግ አለባቸው የሚል narration፣ false narration፣ ተሳሳተ ስሁት የሆነ ትርክት የተፈጠረበትና ያ ሁሉ ትርክት ለአሁን ላለው መሰረታዊ ችግር ሁሉ መንስኤ የሆነበት ነው።
ጠቅላይ ሚኒስትሩ ሲያብራሩ የሪፎርም ለማድረግ ሰፊ እርምጃዎችን ለመውሰድ ስንጥር አንደኛው የሄድንበት እርምጃ አሳሪ ሕጎችን ማሻሻል ላይ ስራዎችን ስንሰራ ነበር። አንደኛው የጸረ ሽብር ሕግ ነው፣ የማረሚያ ቤቶች አስተዳደር አዋጅ እና ሌሎችንም ሲያነሱ ነበር እና እነዚህን አሳሪ ሕጎች እያሻሻል በፖለቲካ አቋማቸው ብቻ የታሰሩ ግለሰቦችን መፍታት ስንጀምር ትህነግ በመድረክ ላይ ተስማምቶ መድረክ ላይ ከወጣ በኋላ ደግሞ በመግለጫው የተቃርኖ ሀሳብ ያወጣብን ነበር። እንደው ከህግ አንጻር አሁን የለውጥ መሪ የምንላቸው የሄዱበት ርቀትና እንደው የትህነግ ፍላጎትን ምንድን ነው ማለት እንችላለን?
በህግ ትምህርት ቤት አንድ የምንጠቀምበት አባባል አለ። Rule of law እና rule by law፣ በህግ መሰረት ማስተዳደር፣ የህግ የበላይነትን ማስፈን፣ ከህገ መንግስቱ ጋር የማይጋጩ፣ ዓለም አቀፍ ሰብአዊ መብት ስምምነቶችን ጋር የማይጋጩ፣ ዜጎችን በእኩልነት የሚያስተዳድሩ፣ የሚገዙ፣ ፍትሐዊነትን የሚያሰፍኑ ህጎችን ማውጣት ብቻ ሳይሆን መንግስትም ለእነዚህ ህጎች ተገዥ መሆንና ከዛ አልፎ እነዚህ ህጎችን ማስከበር፣ በግርድፉ ይህንን rule of law ልንል እንችላለን። Rule of law ሰፊ concept ነው። ወደዛ አሁን አልገባም። ለሚዲያ በሚጠቅም መልኩ ይህን ያህል ካልኩ ይበቃኛል። Rule by law ስንል ግን በተቃራኒ ነው። ምናልባት የኮሚኒዝም እሳቤም ያለበት ነው። በኮሚኒዝም እሳቤ ህግ ያው መሳሪያ ነው። በተለይ የገዢ መደቡ ወይም የኮሚኒስቱ የጭቆና መሳሪያ ነው እና በወያኔ context፣ በወያኔ አካሄድ ህግ ጥቅም ላይ ሲውል የነበረው የማፈኛ መሳሪያ ሆኖ ነው። ስለዚህ እነዚህ ህጎች ወያኔ ስልጣን ላይ በነበረበት ኮሽ ባለ ቁጥር፣ አንድ ነገር በተከሰተ ቁጥር ያን ነገር ለማፈን፣ ያን ነገር ለመያዝ እጅግ በርካታ ህጎችን አውጥቷል። ለውጡ ሲመጣ የግድ እነዚህ ህጎች መለወጥ መሻሻል አለባቸው። ምክንያቱም ከለውጡ ጋር አብረው አይሄዱም። ከለውጡ በፊት ሲቀነቀን የነበረው የወያኔ አጀንዳ ቦታ የለውም። ዞሮ ዞሮ እነዚህ ህጎች መቀየር ነበረባቸው። እነዚያ ህጎች መቀየር ከነበረባቸው ጠቅላይ ሚኒስትሩ በመግለጫቸውም ሲናገሩ እንደሰማ ነው የግድ ህጎቹን ለመቀየር በመጀመሪያ የፖለቲካ ውሳኔ ያስፈልገዋል። የፖለቲካ ውሳኔው ነው ዞሮ ዞሮ ህግ ሆኖ ህጉም ተሻሻለ ተቀየረም በኋላ የሚወጣው እና በፖለቲካ ውሳኔ ላይ ዘግተው በሚወያዩበት ጊዜ ለህዝብ ክፍት ባልሆነ መድረክ ላይ ወያኔ የዚህ ችግር እንደሌለበት ነው። እንደ በተለይ የኢህአዴግ አባል በነበረበት ጊዜ አብሮ ሲመክር፣ አብሮ ሲስማማ፣ አብሮ ሲፈቅድ እንደነበረ ነው። በኋላ ግን ወደ አደባባይ ሂዶ የሚናገረው ነገር ከዚህ የተለየ እንደሆነ ነው። ዞሮ ዞሮ ይሄ እንግዳ በዚህ ጉዳይ ላይ ልንገረም፣ በዚህ ጉዳይ ላይ እንግዳ ልንሆን አይገባም። ቅድም ብዙ ነገሮችን የወያኔን ባህሪ፣ አፈጣጠር፣ ፍላጎት በተክል ማአት ነገር ተብሏል። ወደፊትም ቢዘረዘር የሚያልቅ አይመስለኝም እና ዞሮ ዞሮ ከጥቅም ጋር፣ ከ interest ጋር፣ እሱ ሊያሳካው ከነበረው ፍላጎት ጋር የተገናኘ ነው። እነዚህ ህጎች ካልተለወጡ፣ እነዚህ ህጎች ካልተሻሉ ደግሞ ሊፈለግ የሚችለውን ለውጥ አናመጣም። በነገራችን ላይ የህግ መለወጥ፣ የህግ ማሻሻል አንዱ የሪፎርሙ አካል ሊሆን ይችላል። ከዛ ውጭ ብዙ የሚለወጡ፣ ብዙ የሚቀየሩ ነገሮች አሉ። ዞሮ ዞሮ ግን እነዚህ ህጎች በባህሪያቸው አፋኝ ናቸው። በባህሪያቸው የጭቆና የመጨቆኛ መሳሪያዎች ናቸው። እነዚህን ህጎች ቀደም ሲል እንደጠቀስኩት ወያኔ ያወጣው በህግ ለማስተዳደር፣ የህግ የበላይነት ለማስፈን ሳይሆን ለስልጣኑ አደጋ ናቸው ብሎ ያሰባቸውን ነገሮች በህግ ሽፋን፣ በህግን እንደ pretext በመጠቀም እነዛን ነገሮች አፍኖ ለመያዝ የሚያደርግ እና ለውጥ ሲመጣ ነገሮች መቀየር አለባቸው፣ ህገ መንግስታዊ ያልሆኑ፣ የሰብአዊ መብትን የሚጥሱ ህጎች መለወጥ መሻሻል አለባቸው ሲባል ያው ባህሪው ስለሆነ መጮሁ መንፈራገጡ ያለ ነው። ብዙም እንትን ያለ አይመስለኝም። እና ዞሮ ዞሮ ያው ከሱ interest፣ ከሱ ጥቅም፣ ከሱ እሳቤ ጋር ስለማይሄዱ የእነዚህን ህጎች መቃወሙ የሚጠበቅ ነው። ያም ቢሆንም ያው successfully እንግዲህ አብዛኞቹ ትክክል አልነበሩም ሲባሉ የነበሩ ህጎች፣ የሰዎችን መብት ያፍናሉ፣ ህገ መንግስቱ አይደሉም፣ የሰብአዊ መብትንም ይጨፈልቃሉ ስንላቸው የነበሩ ህጎች በአብዛኛው ተቀይረዋል፣ በአብዛኛው ተሻሽለዋል። እና እኔ ባጭሩ ልለው የምችለው ምንድን ነው፣ ያው ዞሮ ዞሮ ጉዳዩ ሂዶ የሚያርፈው ከወያኔ ተፈጥሮ፣ ከወያኔ ባህሪና ወያኔ ደግሞ ህግን ለምን ዓላማ ሲያውለው እንደነበረው ማሳሪያ ናቸው። የህግ የበላይነት ለማስፈን ሳይሆን ህግ የማፈኛና የመጨቆኛ መሳሪያ ስለነበረ ከዛ እሳቤው divorce የሚያደርግ ወይም የሚያፈነግጠን ነገር ያው በአንድ ያለመቀበል ነገር አድርጎ የመቁጠር ጉዳይ ይሆናል። ሌላ ፖለቲካዊ አንድምታም ሊኖረው ይችላል።
ጠቅላይ ሚኒስትሩ እንደነገሩን የትህነግ ስግብግቡ ጁንታ በመከላከያ ሰራዊት ላይ እንደዛ አሰቃቂ ድርጊት ፈጽሞ ሀገር የማፍረስና በኃይል ወደ ስልጣን የመምጣት ተግባራዊ እንቅስቃሴውን ነበርና የፌዴራል መንግስቱ ደግሞ ይህንን ጥቃት በመመከት ህግና ስርዓትን እንዴት እንዳስከበረም ሲያብራሩልን ነበር። በተለይ የ3 ሳምንታት የህግ ማስከበር እርምጃው ከሱ እርምጃ በፍጹም ተቃራኒ የሆነ፣ ህግና ህገ መንግስታዊ ስርዓትን ያከበረ፣ በተለይ ደግሞ ጦርነቱን የማይሳተፉ ዜጎች ጉዳት እንዳይደርስባቸው በከፍተኛ ጥንቃቄ፣ በፖለቲካዊና በወታደራዊ ጥንቃቄ እንደተመራ ሲነግሩን ነበርና ይህንን የመንግስታዊ ትግበራ እንዴት አያችሁት? ከፖለቲካም ከህግም አንጻር ማለት ነው።
በተለይ በተለይ military ው፣ ወታደሩ የወሰዳቸው እርምጃዎች ኢላማዎችን ብቻ target ያደረገ እና ዲሲፕሊን የሆነ እርምጃዎች ወስዷል። ይሄ በጣም ሊመሰገን የሚገባ እና ንጹሐን ላይ ምንም አይነት ችግር እንዳይፈጠር በሚችል አግባብ ኦፕሬሽኑን ተመርቶ ግቡን እንዲመታ ለማድረግ የተካሄደበት ርቀት እጅጉን የሚያስመሰግን ነው። ያ ማለት ይሄ ነገር ብዙ አይነት የፖለቲካ ትርፍ ይኖረዋል። በተለይ በትግራይ ማህበረሰብ ውስጥ ያለውን ስሜት በጣም ከፍተኛ የሆነ እንድምታ ይኖረዋል። ትህነግ የሚፈልገው አስተሳሰብ ወይም ሲቀሰቅሰው የነበረው ፕሮፓጋንዳ ምንድን ነው? ወራሪ ኃይል መጣላችሁ፣ ሊፈጇችሁ ነው፣ ሊጨርሷችሁ ነው፣ እኛ ከሌልን እናንተ የላችሁም፣ ህወሓት ማለት ወይም ደግሞ ትህነግ ማለት የትግራይ ህዝብ ነው። ስለዚህ አንዱን ከአንዱ ነጥሎ ማየት አይቻልም። አማራ በዚህ በኩል መጣለ እያለ ተከባችኋል የሚል መንፈስ ፕሮፓጋንዳ ሲነዛባቸው የነበሩ ህዝቦች ስለነበሩ፣ ይህንን ደግሞ እንዳልሆነ ለማሳየት በኢትዮጵያ መንግስት በኩል ሊወሰዱ የሚችሉ እርምጃዎች በጣም የተጠኑ የበሰሉ መሆን እንዳለባቸው ይጠበቃል። ያን ከማድረግ አንጻር የተወሰዱ ወታደራዊ እርምጃዎች፣ የህግ ማስከበር ወታደራዊ እርምጃዎች በጣም ትልቅ የሆነ እንትን ያላቸው ናቸው፣ መልእክት ያላቸው ናቸው። በንጹሐን ላይ ምንም አይነት ችግር አልደረሰም። በ infrastructure ላይ እስከማውቀው ድረስ የደረሰ ምንም አንዳች ጉዳት የለም። ነገር ግን ህወሓት መንገዶችን በመቁረጥ፣ ኤርፖርቶችን በማፍረስ፣ በግሬደር በማረስ የተለያዩ አይነት ወንጀሎችን በዛው በራሷ በህዝቧ ላይ እየፈጸመች ልክ externalize ለማድረግ የኢትዮጵያ መከላከያ ሰራዊት የፈጸሙ ነው ለማለት እና የትግራይ ህዝብና የኢትዮጵያ ህዝብ ጋር ቅራኔ በመፍጠር የእርስ በርስ ጦርነት ለማስመሰል በዓለም አቀፍ ሚዲያዎችም ተጠቅማና በሚመራው በራሱ ሚዲያ እና በራሱ ሚዲያዎች አማካኝነት ተጠቅሞ ብዙ ስራዎችን ይሰራ ነበር። ስለዚህ ይህንን disqualified ያደረገ፣ reverse ያደረገና እንዳልሆነ በተለይ በተለይ የአማራ ልዩ ኃይል የሰራው፣ ሚሊሻ የሰራው ትልቅ የሆነ ስራ፣ ራሳቸው ወታደሮች፣ የተማረኩ ወታደሮች የሰጡት witness አለ። Interview ኣቸው እናንተ ሚዲያ ላይ ያየሁ ነበርና ይህ ትልቅ የሆነ success ነው። አማራን የሚስሉበት መንገድ ምን እንደነበር፣ ወታደሩ ራሱ እንዴት ይስለው ነበር። ሊዋጋው ብሎ የወጣ ወታደር ሲያይ ማመን ተሳነው። ሴት ልጅ፣ የሆነች ሴት ወታደር ልጅ ስትል የነበረው የሚገርም ነው እና ሌሎች ወታደሮች እንክብካቤ ሕክምና ለመውሰድ የሚገሉ ይመስሉ ነበር ትላለች። ይህ ማለት ትልቅ የሆነ የውትድርና ዲስፕሊን የታየበት እና ለአማራ ልዩ ኃይል እና ሚሊሻ እንዲሁም ለኢትዮጵያ መከላከያ ሰራዊት ትልቅ የሆነ image በዓለም አቀፍ ማህበረሰብ ውስጥ የሚፈጥር እንደሆነ ነው የሚሰማኝና ልክ ዝም ብሎ ሌላ ወራሪ ሀገር መጥቶ ሌላ አይነት ችግር እንዳልፈጠረ፣ የእርስ በርሳችን ችግር እንደሆነ እና ያን ደግሞ ትህነግ የሚለው narration ወይም ደግሞ ትክክል ያልሆነ ስሁት የሆነ ትርክት ትክክል እንዳልሆነ ያሳየበት ማረጋገጫ አንዱ መንገድ ስለሆነ ጥሩ ነገር ነው ብዬ ነው የምወስደው።
አንድ ጦርነት ዓለም አቀፍ ጦርነት ሊሆን ይችላል። ያ ማለት በሀገራት መካከል፣ ከዛም ያለፈ ትርጓሜ ይኖረዋል ዓለም አቀፍ ጦርነት። እንዲሁም ደግሞ ዓለም አቀፍ ያልሆነ ጦርነትም ሊሆን ይችላል። አሁን በወያኔና በመንግስት መካከል እየተደረገ ያለው ጦርነቱ ዓለም አቀፍም ይሁን በሀገር ውስጥ የሚደረግ ጦርነት ተዋጊ ኃይሎች ሊከተሏቸው የሚገቡ የጦርነት ህግጋት አሉ። ከእነዚህ ህግጋት ጥበቃ የሚሰጡት ለሰላማዊ ሰው፣ ለሰላማዊ ተቋማትና እንዲሁም ደግሞ በውጊያ ውስጥ በቀጥታ ለሚሳተፉ ኃይሎች ነው። ወደ ሰላማዊ ሰዎችና ወደ ሰላማዊ ተቋማት የህግ ጥበቃ ስንመጣ በውጊያ ውስጥ የሚሳተፉ ኃይሎች አንደኛ በሰላማዊ ሰዎችና በወታደሮች መካከል ልዩነት አድርገው ነው ጥቃቱን መፈጸም ያለባቸው። በእንግሊዝኛው the principle of distinction እንለዋለን። ኢላማ በሚደረጉ ወታደሮችና ጥበቃ በሚሰጣቸው ሰላማዊ ሰዎች መካከል። ሁለተኛው ለተቋማት ወይም ለንብረት የሚሰጥ ጥበቃ ነው። በወታደራዊ ኢላማዎችና በሰላማዊ ተቋማት መካከል ልዩነት ይደረጋል። በውጊያ ውስጥ የሚሳተፉ ኃይሎች ጥቃታቸውን መፈጸም ያለባቸው በወታደራዊ ኢላማዎች ላይ ነው። ከጠቅላይ ሚኒስትሩ ምላሽ እንደተረዳ ነው በሰላማዊ ሰዎችና በሰላማዊ ተቋማት ላይ ምንም አይነት ጉዳት አለመድረሱን ነው። ይሄም መንግስት፣ የመንግስት ኃይል እንዲሁም የአማራ ልዩ ኃይል በኦፕሬሽኑ ምንም ይሄንን ዓለም አቀፍ ሕግ ሙሉ በሙሉ እንዳከበሩና እንደተገበሩ ነው። በነገራችን ላይ ልንረዳው የሚገባው ነገር ምንም እንኳ ዓለም አቀፍ የሰብአዊነት ሕግ ለሰላማዊ ተቋማትና ለሰላማዊ ሰዎች ጥበቃ ቢያደርግም የሚገኘው ወታደራዊ ጥቅም ከጉዳቱ ካነሰ ሰላማዊ ሰዎችና ሰላማዊ ተቋማት የጥቃት ሰለባ ሊሆኑ ይችላሉ። ምንም አይነኩም ማለት አይደለም። ጥቃት የሚፈጽመው ኃይል ግምት ውስጥ ማስገባት ያለበት ነገር ቢኖር ምንድን ነው? ከሚደርሰው ጉዳት፣ በሰላማዊ ሰዎችና በሰላማዊ ተቋማት ላይ የሚደርሰው ጉዳት ከሚገኘው ወታደራዊ ጠቀሜታ አኳያ እንዴት ይመዘናል የሚለው ነው። ያንን መዝኖ ጉዳት ማድረስ ይቻላል። ግን እዛም ድረስ አልተደረሰም። ሙሉ ለሙሉ በሰላማዊ ሰዎችና በታጠቁ ኃይሎች መካከል ልዩነት ያደረገ ጥቃት እንደተፈጸመ፣ እንዲሁም ደግሞ ወደ ተቋማት ስንመጣ በሰላማዊ ተቋማትና በወታደራዊ ኢላማዎች መካከል ልዩነት አድርጎ የተፈጸመ ጥቃት እንደሆነ፣ ኢብን ይሄ የሚገኘውን ወታደራዊ ጠቀሜታ ጉዳትና ጉዳት ወደ መመዘንም ያልተገባ መሆኑ፣ ሙሉ ለሙሉ እነዚህ አይነት ጉዳቶች አለመድረሳቸውን ነው።
የትህነግ ዘራፊው ቡድን በመከላከያ ሰራዊት ላይ ጥቃት ከሰነዘረ በኋላ እንዳላችሁት ቅድም በእሱ በሚያስተዳድራቸው ሚዲያዎች የተለያዩ ተቃርኖ ያላቸው ሀሳቦችን ሲሰነዝር ነበር። በአንድ በኩል ሰሜን እዝ ከወራሪው ኃይል ከሚለው፣ ሕግና ስርዓትን የሚያስከብረው መንግስት ከኔ ጎን ሆኖ ወራሪውን ኃይል እየመከተ ነው ይላል። በአንድ በኩል ደግሞ በመብረቃዊ እርምጃ ሰሜን እዝ ላይ በ45 ደቂቃ ባልሞላ ውስጥ እርምጃ ወስደናል የእኛን ስላልተከተለ የሚል የተቃርኖ ያላቸው ሀሳቦችን ሲሰነዝር ነበር። በሌላ በኩል ደግሞ ዓለም አቀፉ ማህበረሰብ ወደ ድርድር እንዲያመጣው፣ ተገቢ ባልሆነ መንገድ እየወረረው እርምጃ እየወሰደበት እንደሆነ የፌዴራል መንግስት ጥሪዎችን ሁሉ ሲያቀርብ ነበር። እና የፌዴራል መንግስት ደግሞ ውስጣዊ ችግር እስከሆነ ድረስ ውስጣዊ ችግሬን ራሴ ነው የምፈታው፣ ይሄ ድርድር የሚባል ነገር የለም የሚል አቋም ይዞ ወደ ህግ ማስከበር ድርጊቱ ነው የገባውና ጠቅላይ ሚኒስትሩም ይህንን ግልጽ ማብራሪያ ሰጥተዋል ለፓርላማውና ከዚህ አንጻርስ መንግስት የሄደበት እርምጃ ምንድን ነው የሚመስለው?
በመጀመሪያ ለምን ነው ወያኔ ሁሉ ነገር የሚለው? መጀመሪያ የሰሜን እዝ ከኔ ጋር ተባብሯል አለ። ከዛ በአፈቀላጤው አማካኝነት መብረቃዊ እርምጃ ወሰድንበት አለ። ከዛ ደግሞ ዓለም አቀፍ ማህበረሰቡ እያደራደርን የሚል የተለያዩ ተማጽኖች አቀረበ፣ ልንደራደር ነው አለ። አሁን ይህን ሁሉ ነገር ስታየው የሚመስለው እውነት ለመናገር በሁለት ሀገራት መካከል ያለ ግጭት እንጂ በአንድ ሉዓላዊ ሀገር ስር ያለ ኃይል የሚያደርገው አይመስልም። አሁን የዚህም ዋና መሰረታዊ ጉዳይ፣ የዚህ ችግር መነሻ፣ ችግር ብለን የዚህ ችግር የወያኔ የዚህ አስተሳሰብ ዋናው መነሻ ብዬ የማስበው እኔ ወያኔ ከሲፈጠር ጀምሮ ለራሱ የሰጠው ቦታ ነው። እሱ ነው እስከ መጨረሻው ድረስ manifest ሲደረግ ወይም ሲገለጽ የነበረው። አሁን በቅርብ በተለይ ከለውጡ በኋላ፣ በተለይም ደግሞ አሁን ምርጫ ካደረጉበት ጊዜ አንስቶ ወያኔ የሚያደርጋቸውን ነገሮች፣ የሚሰጣቸውን መግለጫዎች ስናይ በእንግሊዝኛው de facto state፣ ምንም እንኳ ህጋዊ መንግስት ባይሆንም ራሱን እንደ ሀገር፣ ራሱን እንደ የፌዴራል መንግስቱ አንድ ክልል ሳይሆን ራሱን ወደ ሀገር ደረጃ ከፍ ያደረገ አድርጎ ይወስዷል።
አዎ፣ የትግራይ መከላከያ ሰራዊትም።
አዎ፣ exactly። እና እነዚህ የሚናገራቸው ነገሮች፣ ድርጊቶቹ፣ ምኖቹ ከዚህ እሳቤ የሚመጣ ነው። እና ቀደም ሲል እንደነገርኩ ወያኔ ያለው አስቀድሞ ይሄ preemptive self defense የምንለው ነው። አስቀድሞ የመከላከል። ይሄ በነገራችን ላይ በአንድ ሉዓላዊ አገር ውስጥ ባለ ኃይልና በዛ ኃይል መንግስት ላይ በሚደረግ ግንኙነት ላይ ይሄን ቃል መጠቀምም እኔ ትክክል ነው ብዬ አላስብም። Legally ም politically ም wrong conception ነው። Preemptive self defense ምናልባት አንዳንዶቹ the Bush doctrine ይሉታል። ፕሬዚደንት ቡሽ በኢራቅ ላይ አስቀድመው ጅምላ ጨራሽ መሳሪያ አለ፣ ሳዳም ሁሴን ያንን ሳይተኩስ አስቀድመን ተከላከልን ከሚለው እዚ አይነት conception ነው። እሱ በሀገራት መካከል ያለ ነው። እና ዋናው ነገር ምንድን ነው? ለዚህ ሁሉ ነገር መነሻ ወያኔ ከጥንስሱ ጀምሮ ራሴን እገነጥላለሁ፣ አሁን ደግሞ ባለው context de facto state አድርጌያለሁ ከሚለው የመነጨ ነው እንጂ በህግ ደረጃ ስናየው አንድ በፌዴራል መንግስት ውስጥ ያለ ኃይል ስለ preemptive self defense ሊያወራ አይችልም። አንድ በፌዴራል መንግስት ስር ያለ ኃይል የውጭ ሀገር መንግስታት ጣልቃ ገብተው ልክ ሁለት independent፣ ሁለት sovereign እንደሆኑ ሀገሮች ስለ ድርድር ሊያወራ አይችልም። I think አደራዳሪዎቹም ጠቅላይ ሚኒስትሩም ጠቆም አድርገውታል። ችግር ያለባቸው ይመስለኛል። ምናልባት ያው ከሚሰጡት እርዳታ ድጋፍ አኳያ መንግስትን እናስገድዳለን የሚል ጉዳይ ነው እንጂ ይሄ ሙሉ ለሙሉ የሀገር የውስጥ ጉዳይ ነው። በአንድ ሀገር ውስጥ ያለ ሉዓላዊ ጉዳይ ነው። አንድ መንግስት ዓለም አቀፉ ማህበረሰብ ጫና ሊያሳድርበት የሚችለው፣ sovereignty ው ሊጋፋ የሚችለው የሰብአዊ መብት ከጣሰ፣ የጦር ወንጀል ከፈጸመ ነው። የሰብአዊ መብት ጥሰት ካለ፣ የጦር ወንጀል ከተፈጸመ ያ ጉዳይ የሀገር ጉዳይ ሳይሆን የዓለም አቀፍ ማህበረሰቡ ጉዳይ ይሆናል። ከዛ ውጭ ባለው ጉዳይ ግን መንግስት ከድሮ ጀምሮ ነገሮችን እያስታመመ ምንም አይነት የመብት ጥሰት ባላደረገበት፣ እንዲያውም ወያኔ በተለያየ ጊዜ መብቶችን ስፖንሰርም እያደረገ በቀጥታም ሲጥስ በታገሰበት ሁኔታ የሀገራት መንግስታት የህግም የሞራልም ምክንያት ሊኖራቸው አይችሉም።
የደህንነት ሹሙ ከስልጣን እንደተባረረ በዛ ውስጥ በደህንነት ውስጥ ሲጠቀሙባቸው የነበሩ የሀገር የደህንነት የተለያዩ devices፣ instrument ኦችን በሙሉ ይዘው እንደሄዱ፣ ምን ያህል እንደሆነ እንኳን ያልታወቀበትና መረጃው እንኳን እንደሌላቸው የገለጹበት እንደነበርና በአጠቃላይ የሀገሪቱ resource፣ የመከላከያ resource፣ የሀገሪቱ ማናቸውም ነገር ሁሉ በእነሱ እጅ እንደነበረ ነው ማብራሪያ ሲሰጡ የነበረውና በአጠቃላይ ለትህነግ ውሸት ምንም አይደለም። የተለያየ ተለዋዋጭ የሆነ ባህሪ ያለው ስለሆነ ድርጅቱ እንደ ድርጅት ተለዋዋጭ የሆነ ምግባር ያለው ነውና የራሱ እቅድ አውጥቶ ወይም strategical የሆነ እቅድ አውጥቶ ሲንቀሳቀስ የነበረ ድርጅት እንደሆነ ነው የሚያሳየው። እቅድ አውጥቷል። Plan A፣ plan B ብሎ አውጥቷል ማለት ነው። Plan A በኃይል military ውን በመያዝ በመቆጣጠር ኢትዮጵያን በኃይል ማስተዳደር እንችላለን የሚል እቅድ፣ ከዛ በፊት እንደራደር የሚል ጥያቄ በኢትዮጵያ መንግስት በኩል ለብዙ ጊዜ፣ ተከታታይ ለሆነ ጊዜ የሲቪክ ማህበራት፣ ተቋማት፣ የሃይማኖት ተቋማት ተደራደሩ፣ ችግራችሁን በመነጋገር ፍቱ ተብሎ መቀሌ ድረስ ሄደው ሲለምኗቸው እንደነበርና ነገር ግን አዎንታዊ የሆነ ምላሽ እንዳልሰጧቸው ተነግሯል። የምናውቀው ነገር ነውና ዲፕሎማሲያዊ ጉዳዩ እንደ ሁለተኛ አጀንዳ የያዘው፣ ከዛ ይልቅ ግን በኃይል አጀንዳውን ማስፈጸም የመጀመሪያ ቀዳሚ አጀንዳው አድርጎ ነው የወሰደው። ያን ለማድረግ የሚያስፈልጉ የነበሩ ወታደራዊ የሆኑ ቁሳቁሶችን ማሰባሰብ፣ ኃይሉን መገንባት ያስፈልገው ነበር። ያን ነገር አደረገ። መጨረሻ ላይ ቅጽበታዊ በሆነ መንገድ እንደዚህ ያደረግናቸው ምናምን ያለው፣ የሰሜን እዝ እንደሚታወቀው 70% 80% የሚሆነው የሀገሪቱ መከላከያ ኃይል ያለው ሰሜን እዝ እንደሆነ ያውቃሉ። ያን ነገር ከመታ ነው ሙሉ በሙሉ ሀገሪቱን መቆጣጠር እንችላለን እና በተለያዩ የሀገሪቱ ክፍሎች ደግሞ የራሳቸው የሆኑ አንጃዎች አሏቸው። ያን ነገር ሊያስፈጽሙ የሚችሉ አካሎች እንዳሉ ያውቃሉ። ስለዚህ ዋናው challenge ሊሆን ይችላል ብለው ያሰቡት የሰሜን እዝ ውስጥ ያለው መሰረታዊ ችግር ስለሆነ ያንን በማናቸው መንገድ ማዳከም እና በራሳቸው ቁጥጥር ስር ውስጥ ማድረግ ተቀዳሚ አጀንዳቸው ነበር። ያን ካደረጉ ሙሉ በሙሉ በኃይል ሀገሪቱን ተቆጣጥረው እንደሚፈልጉት ማድረግ የሚችሉበት አግባብ ይፈጠራል ብለው ስለተነሱ ያን ያሰቡት ነገር ግን እነሱ እንዳሰቡት ሊሳካ አልቻለም። መጨረሻ ላይ ያመጡት አጀንዳ ምንድን ነው? ፕሮፓጋንዳ ነው ሲነዙ ነበርና ሲነዙት የነበረው ፕሮፓጋንዳ እርስ በርሱ የሚጣረስ የሚመስል ነገር ግን የተጠናና እነሱ ይጠቀሙበት የነበረው ካላቸው ባህል አንጻር፣ የፖለቲካ ባህል አንጻር፣ political correctness የማይገታቸው ስለሆነ ካላቸው የፖለቲካ ባህል አንጻር ይጠቀሙበት የነበረ ለ27 ዓመት እና ይጠቀሙበት የነበረው ልምድ ስለነበረ ኃይሉን እንዴት አድርገን መያዝ እንችላለን ነው ዋና ጉዳዩ። በምን መንገድ መቆጣጠር፣ ይህንን የሰሜን እዝ መቆጣጠር፣ 70% 80% የሚሆነው የኢትዮጵያን ኃይል መቆጣጠር ማለት ሀገሪቱ ሙሉ በሙሉ መቆጣጠር ማለት እንደሆነ ያውቁታል። ያን ለማድረግ የሚችሉበትን መንገድ የተለያዩ ፕሮፓጋንዳዎች ሲጠቀሙ ነበር፣ ሚዲያዎች ሲጠቀሙ ነበር፣ የውጭ ተቋማት ሲጠቀሙ ነበር። ቅጽበታዊ በዛን ጊዜ ቅጽበታዊ የሆነ ድርጊት አይደለም የተፈጸመው፣ የታሰበ የታቀደና የታለመ ስራ ነው የተሰራው። ያን ለማድረግ ከውጭ ያሉ አካላት ያንን የእነሱን ሀሳብ የሚደግፉ በተለያየ የሚዲያ ሽፋን በመስጠት፣ ውስጣዊ አካላት ደግሞ በመተባበር በሚችሉት አግባብ ሰርተዋል። ይህ ፕላን ሲከሽፍ ሁለተኛውን ፕላን መጠቀም ነበረባቸው፣ እንደራደር የሚል። ድርድር ሁለተኛ እቅዳቸው ነው። አንደኛው plan A fail ሲያደርግ plan B ወይም ደግሞ ሁለተኛው ፕላናቸው የሚሆነው እንደራደር ነው። Dialogue እናካሄድ፣ ችግሮቻችን እንፍታ። መጀመሪያ ላይ ሲለመኑ፣ መጀመሪያ ላይ ችግሮቻችን በድርድር እንፍታ ሲባል ያልተቀበለ ኃይል አሁን አደራድሩ ብሎ ይመጣል። ድርድሩን እውነት genuinely አምኖበት ነው ወይ ነው? አምኖበት ሳይሆን ጊዜ መግዣ፣ ኃይሉን ዙሮ ለማጠናከሪያና ወደ ማዕከላዊ መንገድ ሊያመጣው የሚችል ማናቸውም ነገር መጠቀም ስለሚችል genuinely ኢትዮጵያን በሚያምንበት መንገድ ዲሞክራሲያዊ በሆነ መምራት ሳይሆን ራሱን እንደ ፓርቲ አድርጎ አድሶ እንደገና ለመምጣት ይመቸው ዘንድ reincarnate ለማድረግ ነው ማለት ነው። ራሱን rebirth አድርጎ ለመምጣት እንዲመቸው ታስቦ የተጠና አካሄድ ነበር። ለዛም ነው በውጭ የተለያዩ ተቋማት African Union፣ European Union፣ የአውሮፓ ፓርላማ ለምሳሌ፣ የአፍሪካ ህብረት፣ ኢጋድ፣ United Nation እና የተለያዩ ሚዲያዎች እነ CNN፣ እነ ቢቢሲ፣ የውጭ ሚዲያዎች በሙሉ ማለት ይቻላል በኃይለኛው exhaustive ሊሰሩ ነበር። ማይካድራ ላይ ስለተካሄደው genocide፣ የዘር ጭፍጨፋ ሳይሆን በ TPLF አማካኝነት ወይም ደግሞ በትህነግ አማካኝነት ይደረግ የነበረውን የአደራድሩኝ ጥያቄ ከፍተኛ የሆነ weight፣ ክብደት ተሰጥቶት በዛን ሰሞን ይነገር ነበር። ያ የሚደረገው TPLF በውጭ አገሮች ውስጥ የተለያዩ lobbyist ኦች አሏት፣ የቀጠራቸው lobbyist ኦች አሉ፣ የሚረጩት financial አለ። በዛ ጉዳይ ላይ የሚጠቀሙ፣ ኢትዮጵያ በመፈራረሷ የሚጠቀሙ አካላት አሉ። ያን በመጠቀም የሰሩት ስራ ነውና የሰሜን እዝ ላይ የሚሰጡት ማብራሪያ የተዛባ የሚመስለው እነሱ እንደ እቅድ አድርገው የወሰዱት እንደሆነ ነው የሚገባኝና እንዲሁ ዝም ብሎ suddenly erupt ያደረገ እና ዝም ብሎ እንዲሁ እንትን ያለ ነገር እንዳልሆነ ነው የሚረዳው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፓርላማ አባላት በማሰሪያ ሀሳብነት ያነሷቸው ጉዳዮች አሉ። የትህነግ የጥፋት ድርጊቱ እንደከሸፈበት፣ ትህነግ እንደሚለው የትግራይን ሕዝብ ለመጨፍለቅ ለመውረር እንዳልመጣ የፌዴራል መንግስቱ በተግባር አሳይቶናል፣ የትግራይ ሕዝብም ተባብሮናል ሲሉ ነበር። ከዚህ በኋላ የሚመጣው ሕግና ስርዓትን እያስከበርን የትግራይ ክልል እንዲለማ፣ እንደ ማንኛውም የኢትዮጵያ ሕዝብ በልማት ተጠቃሚ እንዲሆን መስራት አለብን የሚል፣ በዚህም ተባባሪ መሆን እንዳለበት ሲያሳስቡ ነበር። እና አሁን የሕግ ማስከበር እርምጃው ምናልባት ውጤታማ ሊሆን ይችላል። ነገር ግን ከዚህ በኋላ የሚሰሩ ለረጅም ዓመታት ትህነግ ይዟቸው የመጡት የፖለቲካ የታጨቁ በየአካባቢው የተዘሩ ቆሻሻዎች አሉ እና እነዚህን ከማጽዳት አንጻር የፌዴራል መንግስቱ ከህግም ከፖለቲካም አንጻር ምን ላይ ትኩረት ማድረግ አለበት? ያው ቀጣይ ስራዎች በጣም ወሳኝነት ስላላቸው ማለት ነው።
የዚህ ኦፕሬሽን ዓላማ የሚሆነው የተለያዩ ድርጊቶችን ከጥቅምት 24 በፊትና ከዛ በኋላ የተለያዩ ወንጀሎችን የፈጸሙ፣ በተለይ በመከላከያ ሰራዊቱ ላይ የተፈጸመው ወንጀል፣ ማይካድራ ላይ የተፈጸመው ወንጀል፣ እነዚህና መሰል ወደፊት የሚጋለጡ መሰል የወያኔ ጥፋቶችን በተመለከተ ያው አጥፊዎችን ለሕግ የማቅረብ ጉዳይ ነው። የተፈጸሙ ወንጀሎች core crimes የምንላቸው የዓለም አቀፍ ወንጀሎች ናቸው። የጦር ወንጀሎች ናቸው። በሰብዕና ላይ የተፈጸሙ ወንጀሎች ናቸው። የዘር ማጥፋት ወንጀሎች ናቸው። ስለዚህ አጥፊዎች ለሕግ መቅረብ አለባቸው። ምናልባት በተለያየ ምክንያት ከሀገር የሚወጡ ሰዎች ካሉም የኢትዮጵያ መንግስት በተለያየ መልኩ ተጠያቂ ባሉበት ሀገር ተጠያቂ እንዲሆኑ የማድረግ ስራ ሊሰራ ይገባል። ስለዚህ አንዱና ትልቁ ጉዳይ ያው ለተፈጸሙት ወንጀሎች፣ ጥፋቶችና የጭካኔ ተግባራት አጥፊዎችን ለሕግ ማቅረብ ነው። እሱ አንዱና ከዚህ ኦፕሬሽን ጋር አብሮ የሚሄድ ጉዳይ ነው። ሌላው ወያኔን ማሰብ ያለብን በሰሞኑ ኦፕሬሽን ከመቀሌ እንደተባረረ፣ ምናልባት በጥቂት ቀናት ውስጥም አጥፊዎቹና አመራሮቹ ለፍርድ እንደሚቀርቡ ድርጅት ብቻ አድርገን መውሰድ የለብንም። ወያኔ መንግስትና ፓርቲ ሆኖ ለረዥም ጊዜ የቆየ፣ ምናልባት ከቆየባቸው ዓመታት በላይ የጥላቻ ዘር የሰራ፣ ኢትዮጵያ ላለፈችባቸው፣ አሁን ላለችበት፣ ምናልባትም ለተወሰኑ ዓመታት ወደፊት ሊገጥሙን የሚችሉትን አረሞች የዘራ ድርጅት ነው። ስለዚህ መንግስት ምን ምን ነገር ቢደረግ ነው ይችን ሀገር ወደፊት ልናሻግር ምንችል፣ ወያኔ የዘራውን አረም መንቀልና ዜጎች በሰላም እንዲኖሩ ሀገሪቱም ከፍ ወዳለ ነገር እንድትደርስ የሚሉት ነገሮች ማሰብ አለበት ከህግ ማስከበሩ በስተጀርባ። እዚህ ላይ ብዙ የህግና የፖለቲካ ጉዳዮች ሊነሱ ይችላሉ። አንዱ ጉዳይ ያው በተለይ አሁን ከለውጡ በኋላና ከለውጡ በፊት በስፋት ሲታዩ የነበሩ፣ በተለይም በአማራ ብሔር ላይ ሲፈጸሙ የነበሩ የዘር ጥቃቶች፣ መድሎች፣ መገለሎች፣ የግድ መሞት የለበትም አንድ ሰው፣ በተለያየ መልኩ የሚደረግ የማህበራዊ ኢኮኖሚያዊ መገለሎች፣ እነዚህ ነገሮች የግድ መታረም አለባቸው። ይህን ለማድረግ መጀመሪያና መነሳት ያለብን ወያኔ ጽፎ ካጸደቀው ህገ መንግስት ነው። ህገ መንግስቱ የአማራ ብሔር ብቻ ሳይሆን ሁሉም እኩል ሊኖሩ የሚችሉባት ሀገር፣ በሀገሪቱ ሉዓላዊ ግዛት ውስጥ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ተዘዋውሮ ሊሰራ፣ ተዘዋውሮ ኑሮውን ሊመራ በሚችልበት መልኩ ያለውን political complication solve በሚያደርግ መልኩ ህገ መንግስቱ amend መደረግ ወይም መሻሻል አለበት። ይህ አንዱና ቁልፉ ጉዳይ ነው።
በአጭር ጊዜ ውስጥ መንግስት የተነሳበት ዓላማ ምንድን ነው? ህግ የማስከበር ተግባር ነው። ስለዚህ ህግ ማስከበር ያስፈልጋል። ህግ ማስከበር ሲባል እነዚህ ጁንታ ተብለው የተፈረጁ ኃይሎችን በመያዝ ለፍርድ ማቅረብ፣ ከህግ በታች እንደሆኑ ማሳየት ያስፈልጋል። እሱን አድርጎ በአጭር ጊዜ ውስጥ ማሳየት አንዱ ተግባር ሊሆን ይገባል። ሁለተኛው እነዚህ top echelons ምንላቸው ወይም ደግሞ ጁንታዎች ተብሎ የሚባሉ ሰዎች የተሸፈኑበት mask TPLF የሚባል ድርጅት አለ፣ ህወሓት የሚባል ወይም ትህነግ የሚባል ድርጅት አለ። ይህ ድርጅት ድርጅት አሁንም አለ ኢትዮጵያ ውስጥ ማለት ነው። ስለዚህ ይህን ድርጅት በጸረ ሽብር ወንጀል መጠየቅ ያስፈልጋል። ጸረ ሽብር አዋጅ አለ። በዚህ አዋጅ አማካኝነት ይህንን ተጠያቂ ማድረግና ሙሉ በሙሉ ከኢትዮጵያ ምድር ውስጥ እንዲጠፋ ማድረግ ያስፈልጋል። ልክ እንደሱ እኩይ የሆነ ሌላ ድርጅትም አለ። ኦነግ ለምሳሌ አለ። ኦነግ ልክ እንደ TPLF በጸረ ሽብር ሊፈረጅና ሊጠየቅ የሚገባው ድርጅት ነው። ስለዚህ እነዚህን ሁለት ሶስት መሰረታዊ ጉዳዮች በአጭር ጊዜ ውስጥ ሊከወኑ የሚገባ ጉዳዮች ናቸው። ከዛ በመቀጠል መዋቅራዊ የሆኑ ችግሮች አሉ። የ TPLF የኦነግ አሻራዎች የሆኑ የሀገሪቱ ስሪትና መዋቅር ሆነው ሀገሪቱ እየተመራችባቸው ያሉ ህገ መንግስታዊ የሆነ ይዘት ያላቸው ህጎች አሉ፣ ወይም አጠቃላይ ሀገሪቱ የቆመችባቸው አምዶች፣ ምሰሶች አሉ። እነዚህ አምዶች አስቀምጦ የዚህን አምድ መስራቾችን ብቻ በማጥፋት ሰላምን፣ መረጋጋትንና አንድነት በኢትዮጵያ ማምጣት አይቻልም። ስለዚህ የሚያስፈልገው ምንድነው? ሁለንተናዊ የሆነ እንቅስቃሴ ለውጥ ያስፈልጋል። መዋቅራዊ የሆነ ለውጥ ያስፈልጋል። ይህ መዋቅራዊ ለውጥ ካልመጣ ትህነግን ብቻ በማባረር ወይም ደግሞ እነዛን ያንን ያሴሩ የነበሩ፣ ይሰሩ የነበሩ mastermind ኦችን ብቻ በማባረርና ለህግ በማቅረብ ለውጥ ማምጣት አይቻልም። ስለዚህ ብዙ የቤት ስራዎች የሚጠበቅብን ነው። መንግስት ይህንን ነገር ለማድረግ በጣም ዝግጁ መሆን ይጠይቃል። ያን ካላደረገ በጣም አስቸጋሪ ነው። ሁለተኛውን phase ይቀጥላል ማለት ነው እንደዛ ካልሆነ። ስለዚህ ለሌላ ዳግም ለሆነ ቀውስ ላለመዳረግ አቅዶ መስራት መንግስት ይጠበቅበታል። እቅድ one ብሎ ማውጣት አለበት። እቅድ two ብሎ ማውጣት መቻል አለበት። በአጭር ጊዜ ውስጥ ሊከውናቸው የሚገቡ ስራዎችን ቅድም እንዳልሁት እነዛ መከወን ያስፈልጋል። እዛ በተጨማሪ ደግሞ ለረጅም ጊዜ ውስጥ መዋቅራዊ ለውጥ በሀገሪቱ መምጣት መቻል አለበት። ህገ መንግስቱ በምንመለከትበት ጊዜ ህገ መንግስቱ እኛን የሚያቀን እንደ ብሔር ነው እንጂ እንደ ዜጋ አያቀንም። እኔ ቤኒሻንጉል ጉሙዝ ክልል ሂጄ ፖለቲካዊ ውክልና ሊኖረኝ አይችልም፣ መመረጥ አልችልም። ኦሮሚያ ክልል ውስጥ ሂጄ ሀብት አፍርቼ መኖር አልችልም። የኦሮሚያ ህገ መንግስት የሚያውቀው የኦሮሞ ህዝብ ብቻ ነው። የትግራይ ህገ መንግስት የሚያውቀው የትግራይን ህዝብ ብቻ ነው። So what? ያ ማለት ሀገሪቱ የተዋቀረችበት ምሰሶ ብሔር ብሔረሰብ የሚል ወይም ደግሞ ethnic federalism ላይ የጎሳ ፌዴራሊዝም የተመሰረተ ነው። ይሄንን መናድ አዲስ የሆነ መዋቅር፣ አዲስ የሆነ ስርዓት ማምጣት ይጠይቃል።
እሺ፣ ሰፊ ውይይት ነው ያደረግነው። ነጋ እውነቴ በባህር ዳር ዩኒቨርሲቲ የህግ ተባባሪ ፕሮፌሰር፣ አቶ ታዴ ደጌ በባህር ዳር ዩኒቨርሲቲ የ political science መምህርና የሶስተኛ ዲግሪ ተማሪ ላነሳናቸው ወቅታዊ ጥያቄዎች ምክንያታዊ ሀሳባችሁን ስላጋራችሁን በተመልካቾቻችን ስም እናመሰግናለን። የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው ወቅታዊ ዝግጅታችን ይህን ይመስላል። ስለተከታተላችሁ እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ስማቸው እሸቴ ነኝ። ጤና ይስጥልን።